በዛሬው ፕሮግራማችን የኢትዮጵያ አየር መንገድ ወደ አስመራ የሚደረገውን በረራ ለምን እንደታገደ አልተገለጸልኝም ስለማለቱ፣ በሱዳን እየተደረገ ያለውን ጦርነት በተመለከተ የኢትዮጵያ ውጭ ጉዳይ ሚኒስቴር ምን አለ?
ጦርነቱ ሁኔታ ወደ ምስራቅ ሱዳን እየተስፋፋ ነው ያለው በሁሉም አቅጣጫ ማለት ያው ወደ ሀገራችን ድንበር የመጠጋት እድሉ እየሰፋ እየመጣ ነው ማለት ነው።
ጠቅላይ ሚኒስትር አብይ አህመድ ስለ ህወሓት ዳግም ምዝገባ ምን አሉ?
ምርጫ ቦርድ ካልተቀበለው TPLF ን ህጋዊ ፓርቲ ካላለው በምርጫ ሊሳተፍ አይችልም፣ መንግስት ሊሆን አይችልም። ምን ማለት ነው? ተመልሰን ደግሞ ጦርነት እንገባለን ማለት ነው።
አጫጭር ዜናዎችም አሉን። ለቀጣዮቹ 15 ደቂቃዎች አብራችሁን ቆዩ። የኢትዮጵያ አየር መንገድ ወደ አስመራ የሚያደርጋቸው በረራዎች በኤርትራ መንግስት ለምን እንደታገደ ምክንያቶቹ እንዳልተገለጸለት አስታወቀም። አየር መንገዱ ወደ አስመራ ያደርጋቸው የነበሩ በረራዎች ከመስከረም 20 ጀምሮ በሙሉ እንዲቋረጡ የሚገልጽ ደብዳቤ ከኤርትራ ሲቪል አቪዬሽን ባለስልጣን ከ3 ቀናት በፊት እንደደረሰው ዛሬ ባወጣው መግለጫ ላይ አመልክቷል። ሆኖም የኤርትራ መንግስት የኢትዮጵያ አየር መንገድ በረራዎችን ለማገድ ያስቀመጠው ምክንያት ምን እንደሆነ እንዳልተገለጸለት አስታውቋል። የኢትዮጵያ አየር መንገድ ከኤርትራ ሲቪል አቪዬሽን ባለስልጣን ማብራሪያ መጠየቁን በመግለጫው ጠቁሞ ማንኛውም ችግር በወዳጅነትና በአፋጣኝ ለመፍታት ቁርጠኛ ነኝ ብሏል። ነገር ግን የኤርትራ ሲቪል አቪዬሽን የኢትዮጵያ አየር መንገድ ተጠቅመው ከኤርትራና ወደ ኤርትራ ለሚያቀኑ መንገደኞች ባወጣው ማሳሰቢያ ላይ ለበረራው መቋረጥ ምክንያቶችን አስፍሯል። በኤርትራ የትራንስፖርትና ኮሚኒኬሽን ሚኒስቴር የሲቪል አቪዬሽን ባለስልጣን ዛሬ በታተመው በመንግስታዊው ሀዳስ ኤርትራ ጋዜጣ ላይ ባወጣው ማስታወቂያ ላይ ነው የኢትዮጵያ አየር መንገድ በረራ መታገዱን የገለጸው። ባለስልጣኑ በጋዜጣው ላይ በወጣው ማስታወቂያ መሰረት ከመስከረም 20 2017 ዓ.ም በኋላ የኢትዮጵያ አየር መንገድ ወደ ኤርትራ የሚያደርጋቸው በረራዎችን በሙሉ ማገዱን አስታውቀዋል። የሲቪል አቪዬሽን ባለስልጣኑ በጋዜጣው ላይ ባወጣው መግለጫ አየር መንገዱ እንዲታገድ የተወሰነው ያልተገባ የንግድ ተግባራት በመከተሉ ነው ሲል ኩባንያውን ወቅሷል። የኤርትራ መንግስት ከዚህ ውሳኔ ከደረሰባቸው ምክንያቶች አንዱ በአየር መንገዱ ተጓዦች ላይ የተደራጀና ስልታዊ የሻንጣ ስርቆት ይፈጸማል የሚለው ይገኝበታል። ከዚህም በተጨማሪ ተደጋጋሚ የበረራዎችና የሻንጣዎች መዘግየት እንደሚያጋጥምም ጠቅሶ አየር መንገዱ ለተጓዦች ካሳ ሳይሰጥ ቆይቷል ብሏል። የኤርትራ ሲቪል አቪዬሽን ለእግዱ እንደ ምክንያት ያቀረባቸው ጉዳዮች ለኢትዮጵያ አየር መንገድ በተጻፈው ደብዳቤ ላይ ስለመጠቀሱ የተባለ ነገር የለም። የኤርትራ የሲቪል አቪዬሽን ባለስልጣን አየር መንገዱን ለማገድ ከወሰነባቸው ምክንያቶች ሌላኛው የበረራ ትኬቶች ዋጋ ላይ ምክንያታዊ ያልሆነ የዋጋ ጭማሪ በመደረጉ ነው ብሏል። ከላይ የተጠቀሱ ችግሮች እንዲቀረፉ ለኢትዮጵያ አየር መንገድ የተሰጡ ተደጋጋሚ ማሳሰቢያዎች ውጤት ማስገኘት ባለመቻላቸው ከመስከረም 20 2017 ዓ.ም ጀምሮ ወደ ኤርትራ የሚደረጉ የኢትዮጵያ አየር መንገድ በረራዎች እንዲታገዱ ተደርጓል ብሏል። የኤርትራ መንግስት ለኢትዮጵያ አየር መንገድ ተጓዦች ባወጣው መልእክት ከመስከረም 20 በኋላ በአየር መንገዱ በረራ ለማድረግ ያቀዱ መንገደኞች ቀድመው ማስተካከያ እንዲያደርጉ አሳስበዋል። የኤርትራ መንግስት አየር መንገዱን ከመስከረም 20 በኋላ አግጃለሁ ቢልም አየር መንገዱ ግን አሁንም በድረገጹና በትኬት መሸጫ ቢሮዎቹ ከመስከረም 21 በኋላ ለሚደረጉ በረራዎች የአየር ትኬቶችን እየሸጡ ይገኛሉ። የኢትዮጵያ አየር መንገድ በአሁኑ ወቅት ወደ አስመራ በሳምንት አምስት በረራዎችን ያደርጋል። ከኢትዮጵያ አየር መንገድ በተጨማሪ የሳውዲ አረቢያ፣ የቱርክና የግብፅ አየር መንገዶች ወደ አስመራ መደበኛ በረራዎች አሏቸው። በቅርቡ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በጣሊያን ያደረጉትን ጉብኝት ተከትሎ የጣሊያን አየር መንገድ ወደ ኤርትራ በረራ እንዲጀምር ስምምነት መደረሱ ተዘግቧል። ኢትዮጵያና ኤርትራ ያካሄዱት ደም አፋሳሽ የድንበር ጦርነት ካበቃ በኋላ ለ2 አስርት ዓመታት ተቋርጦ የነበረው የአውሮፕላን ጉዞ ሐምሌ 11 2010 ዓ.ም መጀመሩ ይታወሳል። የጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣትን ተከትሎ ጦርነትም ሆነ ሰላም በሌለበት ሁኔታ ውስጥ ቆይተው የነበሩት አስመራና አዲስ አበባ በኢትዮጵያና ኤርትራ መካከል ታድሶ የነበረው ዲፕሎማሲያዊ ግንኙነት የሰሜን ኢትዮጵያ የእርስ በርስ ጦርነት ማብቃቱን ተከትሎ መልሶ መሻከሩ ይገለጻል። በሰሜኑ ጦርነት የኤርትራ መንግስት ከፌዴራሉ መንግስት ጎን ተሰልፎ የትግራይ ኃይሎችን ሲወጋ መቆየቱ ይታወሳል። ጠቅላይ ሚኒስትር አብይ አህመድ ከተቃዋሚ የፖለቲካ ፓርቲዎች ጋር ባደረጉት ውይይት ህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት ጉባኤ ከማካሄዱ በፊት በህጋዊ መንገድ መመዝገብ አለበት አሉ። ጠቅላይ ሚኒስትሩ ባለፈው ሰኞ ይህንን አስተያየት በሰጡ ማግስት ህወሓት ባወጣው የጉባኤ መርሃ ግብር በ14ተኛው ድርጅታዊ ጉባኤ ላይ የሚሳተፉ ጉባኤተኞች ምርጫ በዚህ ሳምንት መጨረሻ እንደሚጀመር አስታውቀዋል። ይህንን ጥያቄ ተከትሎ የህወሓት ጉባኤን በተመለከተ ጠቅላይ ሚኒስትሩ አለኝ ያሉትን ቀላል ምክር ለግሰዋል።
ከዚህ ቀደም ምርጫ ቦርድ ምርጫ አራዝማለሁ ሲል ብዙዎቻችን ስንስማማ TPLF አልስማማም ብሎ የገባንበት ቀውስ ይታወሳል። ምን ያክል ሰው እንደወደመ ምን ያክል ሀብት እንደወደመ መገመት ትችላላችሁ። ያ የወደመ ሀብትና የወደመ የሰው ሕይወት በትክክል ሳይገመገም፣ እንዴት ጠፋ ሳይባል ሌላ ጥፋት ማምጣት ጥሩ አይደለም። ህዝብ ይጎዳል። እኛ ባለፈው እናንተ የምታውቁት ህግ ያሻሻልነው TPLF እና መሰል ፓርቲዎች በህጋዊ መንገድ ተመዝግበው ህጋዊ ፓርቲ እንዲሆኑ በአዋጅ አሻሽለናል። ታውቃላችሁ። መንግስት ፍላጎት አለው ማለት ነው። ከዚያ በኋላ ንግግሮች ነበሩ። አቃቢ ህግ ለምርጫ ቦርድ መጻፍ ነበረበት። ጽፈናል። ምርጫ ቦርድ ስራውን ሰርቶ የሚያጣራውን አጣርቶ proper በሆነ መንገድ እንዲፈቅድላቸው የአስፈጻሚው ስራ 100% ሰርተናል። ፓርቲ ለፓርቲ ውይይቶች ነበሩን። መንግስት ለመንግስት ውይይቶች ነበሩን። ጥያቄዎች ተነስተው መልሰናል። ለምን? ሰላምና ህጋዊ መንገድ ስለሚያዋጣ።
ጠቅላይ ሚኒስትሩ የጠቀሱት የህግ ማሻሻያ በህዝብ ተወካዮች ምክር ቤት የጸደቀው ባለፈው ግንቦት ወር መጨረሻ ላይ ነው። የምርጫ ህጉን ያሻሻለው ይህ የአዋጅ ማሻሻያ ኃይልን መሰረት ባደረገ የአመፅ ተግባር ተሳትፎ የነበረ የፖለቲካ ቡድን በፓርቲነት የሚመዘገብበትን ሂደት በዝርዝር ያስቀመጠ ነው። ከማሻሻያ አዋጁ መጽደቅ በኋላ ንግግሮች መደረጋቸውና መንግስታቸውም አስፈላጊውን ነገር ማድረጉን የተናገሩት ጠቅላይ ሚኒስትሩ ቀጣዩ ተግባር የህወሀት ነው ብለዋል።
TPLF አሁን ማድረግ ያለበት ምርጫ ቦርድ ጋር ሄዶ በ2-3 ሳምንት ውስጥ የሚጠበቅበትን document አሟልቶ በህጋዊ መንገድ ተመዝግቦ ወይም reinstate አድርጎ license ኡን ነው ጉባኤ ማካሄድ ያለበት። ባያደርግሳ እኔ ብፈልግም ባልፈልግም ዋጋ የለውም። ምርጫ ቦርድ ካልተቀበለው TPLF ን ህጋዊ ፓርቲ ካላለው በምርጫ ሊሳተፍ አይችልም፣ መንግስት ሊሆን አይችልም። ምን ማለት ነው? ተመልሰን ደግሞ ጦርነት እንገባለን ማለት ነው። ተመልሰን ጦርነት ከምንገባ፣ ተመልሰን ጭቅጭቅ ውስጥ ከምንገባ ቀላል ነው። ዋና ዋናው አልቋል። ህግ ተበጅቷል፣ ተስማምተናል። የቀረች ጉዳይ አሟልቶ በህጋዊ መንገድ ጉባኤ አካሂዶ ፓርቲው መልሶ ወደ ፖለቲካ ስርዓት መመለስ ከሁሉ በላይ TPLF ን፣ ከ TPLF ቀጥሎ የትግራይ ህዝብን፣ ከዚያ ቀጥሎ ሁላችን ይጠቅመናል። አውዱ ተመችቶ ሳለ፣ ህግ ተመልሶ እያለ፣ በሰላም መፍታት የሚያስችል ነገር እያለ ያን ወደ ጎን ትቶ መሄድ ጥሩ አይደለም።
ጠቅላይ ሚኒስትሩ መንግስታቸው ካልተመዘገበ ፓርቲ ጋር ለመስራት እንደሚቸገር በምሳሌ አስረድተዋል።
ከኛ ጋር ምንም አያገናኘውም። ይሄ ምርጫ ቦርድ ጉዳይ ስለሆነ አሁን ምርጫ ቦርድ ለምሳሌ ኢዜማን ህጋዊ አይደለህም አላቅህም ካለ እኔ ኢዜማ ጋር የምሰራበት ምንም ህጋዊ መድረክ የለኝም። እኔና ኢዜማን አብሮ የሚያሰራን ቢያንስ በምርጫ ቦርድ ህግና በምርጫ ህጉ equally certified የሆን ፓርቲዎች ስንሆን ብቻ። ያ ካልሆነ ስለሚያስቸግር ቆም ብሎ ማሰብና የህግ መንገድ መከተል ያዋጣል። ከህግ መንገድ ውጭ ያለው ከጸብ፣ ከጭቅጭቅ፣ ከግድያ፣ ከጥፋት ውጭ ጥቅም የለውም።
የህወሓት ቃል አቀባይ አቶ አማኑኤል አሰፋ በዚህ ሳምንት ከቢቢሲ ጋር በነበራቸው ቆይታ አዲሱ አዋጅ የህወሓትን የተሰረዘ ህጋዊ ሰውነት ለመመለስ የሚያስችል ሳይሆን እንደ አዲስ ለመመዝገብ የሚያስችል መሆኑን ለቢቢሲ ተናግረዋል። አቶ አማኑኤል አክለውም ወደ ምርጫ ቦርድ አመልክተን በዚህ አዋጅ መሰረት እንድንስተናገድ ነው የሚፈልጉት። እኛ ወደ ምርጫ ቦርድ ሄደን እንደ አዲስ መመዝገብ ሳይሆን በፖለቲካዊ ውሳኔ የተሰረዘውን ህጋዊ ሰውነት ለማስመለስ የሚያስችል ፖለቲካዊ ውሳኔ በሚመለከተው የመንግስት አካል እንዲሰጠን ነው የምንፈልገው ሲሉ የፓርቲያቸውን ውሳኔ አስረድተዋል። አድማጮቻችን፣ አሁን ደግሞ አጫጭር ዜናዎችን ላሰማችሁ። በአሜሪካ የግብጽ መንግስትን ጨምሮ ለውጭ መንግስታት ለመስራት ጉቦ በመቀበል ጥፋተኛ የተባሉት ሴናተር ቦብ ሜንዴዝ ከምክር ቤት አባልነታቸው ሊለቁ ነው። ሰውየው የሙስና ክሶች ከቀረቡባቸው በኋላ የሴኔት ወንበራቸውን እንዲለቁ ተደጋጋሚ ጥሪ ሲቀርብላቸው ቆይቷል። የአሜሪካ ምክትል ፕሬዚዳንት ካማላ ሃሪስ በሚቀጥለው ምርጫ ፕሬዚዳንት ሆነው ለመወዳደር የምርጫ ቅስቀሳ ማድረግ ጀምረዋል። ሃሪስ በመጀመሪያው ቅስቀሳቸው ትራምፕን ወንጀለኛ ሲሉ የወረፉ ሲሆን ትራምፕ በበኩላቸው ካምላ ሃሪስን ውሸታም ሲሉ ምላሽ ሰጥተዋል። በመጨረሻም በብራዚል ባህር ዳርቻ ያሉ ሻርኮች ኮኬን ተገኘባቸው። ተመራማሪዎች ባደረጉት ጥናት በሻርኮቹ ጡንቻና ጉበት ውስጥ ከፍተኛ መጠን ያለው ኮኬን አግኝተዋል። ወደ ሻርኮቹ ኮኬን የገባው በሚጠቀሙ ሰዎች አይነ ምድር ወይም ከተረፈ ምርት ሊሆን እንደሚችል ተገምቷል። አድማጮች፣ ዜናዎቹ እነዚህ ነበሩ። የሱዳን የእርስ በርስ ጦርነት ወደ ኢትዮጵያ ድንበር እየተጠጋ መጥቷል የሚሉ ዘገባዎች በቅርቡ እየወጡ ነው። ይህ ምን ያህል እውነት ነው? በሱዳን የሚገኙ ኢትዮጵያውያን ስደተኞች በምን ሁኔታ ላይ ይገኛሉ? በሚለው ዙሪያ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነብዩ ተድላን ላይን ጽጋብ አነጋግራቸዋለች።
ጦርነቱ ሁኔታ ወደ ምስራቅ ሱዳን እየተስፋፋ ነው ያለው በሁሉም አቅጣጫ ማለት ያው ወደ ሀገራችን ድንበር የመጠጋት እድሉ እየሰፋ እየመጣ ነው ማለት ነው።
ስለዚህ ከላይ ከመተማ ጀምረሽ እስከ ታች እስከ ቤኒሻንጉል ጉሙዝ ድረስ፣ እስከ ደቡብ ሱዳን border የሚጀምርበት ድረስ በሙሉ በዛ ውስጥ የሚታይ ይሆናል። ያ ማለት border ላይ ደርሷል ማለት አለ።
እስከ መተማ ድረስ የመጠጋት ሁኔታ ካለ አምባሳደር፣ እንደው በአካባቢው ለሚኖሩ ሰዎች የፈጠረው ስጋት ወይም ደግሞ ጫና ምን ያክል ነው ማለት እንችላለን?
ምን ግልጽ ነው እኮ፣ ማንኛውም ጦርነት የራሱ የሆነ ጫና ይዞ ይመጣል። ምንም እኮ የኔን ወይንም የሌላ ሰው ትንታኔ የሚፈልግ አይደለም። ጦርነት ባለበት ቦታ ላይ ሁላ civilian ተጎጂዎች ናቸው። በዛ የሚኖሩ ሱዳናውያን ጥለው እየወጡ ነው። የሌሎች ሀገር ዜጎች ጥለው እየወጡ ነው። በዛ ረገድ የእኛ መንግስት ጦርነቱ ከጀመረ ጀምሮ እንግዲህ ብሔራዊ ኮሚቴ አዋቅሮ እዛ የሚኖሩ የሚፈልጉ ኢትዮጵያውያን ዜጎቻችን እያወጣ ነው። እስካሁን ከ40,000 በላይ ኢትዮጵያውያን ወደ ሀገር ገብተዋል።
ከመቼ ጀምሮ ማለት ነው ይሄን አምባሳደር?
ከጀመረ ጀምሮ፣ ጦርነቱ ከጀመረ ጀምሮ፣ ከተነሳበት ጊዜ።
ጦርነቱ ወደዚህ ደንበር የመጠጋት ሁኔታ ካለ እንደውም በቁጥር ለመጨመር ወይም አስቸኳይ ሁኔታ ተፈጥሮ እዛ ያሉትን ኢትዮጵያኖችን ወደ ሀገር ቤት ለመመለስ እያደረጋችሁት ያለውን ጥረት ምን ይመስላል?
እንዳልኩሽ ነው። ያው አስቸኳይ የሚባል ነገር የለውም። ያው ስራ already ስራ ውስጥ የገባ ነው ጦርነቱ እንደጀመረ። ስለዚህ በአዲስ መልክ የጀመረ ስራ ሳይሆን already ልክ ጦርነቱ outbreak ያደረገ ጊዜ ጀምሮ በውጭ ጉዳይ ስር የተዋቀረ ብሔራዊ ኮሚቴ አለ። ያ ብሔራዊ ኮሚቴ የተለያዩ cluster ኦች አሉት። አንደኛው የዜጎችን ጉዳይ የሚከታተል ነው። ከዛ አኳያ ሱዳን ውስጥ በተለያየ ስራ ላይ ተሰማርተው ያሉ ኢትዮጵያውያን ስደተኞች በመጀመሪያ ያው በበጎ ፈቃደኝነት ከዛ እንዲወጡ የመደገፍ የማስተባበር ስራ ሲሰራ ነበረ። ጦርነቱ ደግሞ እየገፋ ሲመጣ ያው ኢትዮጵያኖቹም መውጣት እንደሚኖርባቸው ሲገነዘቡ ከሱዳን ተፋላሚ ኃይሎች ጋር በየቦታው የሚያስተዳድሩ ቦታዎች ውስጥ ያሉ የእኛ ሀገር ዜጎች በሰላም እንዲወጡ በመነጋገር ዜጎች ወደ ሀገር እንዲመለሱ እያደረግን ያለ ነው።
እንደሚታወቀው የትግራይ ጦርነት ሲከሰት ብዙ ወደ 70-80 ሺህ የሚሆኑ ሰዎች ተፈናቅለው ወደ ሱዳን ገብተዋል። አሁን ጦርነቱ በመስፋፋቱ ደግሞ በተለይ ደግሞ ወደ ገዳሪፍ አካባቢ ወደሚገኘው ተነድባ የስደተኞች መጠለያ ካምፕ የሚገኙ ስደተኞች በጣም ስጋት ላይ እንዳሉ እየገለጹ ነውና የተነድባ ብቻ ሳይሆን በሱዳን በተለያዩ ካምፕ ያሉ ስደተኞች በትግራይ ጦርነት ምክንያት የተፈናቀሉ መቼ ነው ወደ ሀገር ቤት የሚመለሱ? መንግስት እኚህ ስደተኞች ለመመለስ ምን እያደረገ ነው የሚለውን ነገር ይንገሩኝ።
ይሄንን politicize አታርጉ። ይሄ ለእናንተም ለእኛም ለዜጎቹም የሚጠቅም ጉዳይ አይደለም። አሁን አንቺ I know where you are coming from፣ ይሄ ጥሩ አይደለም።
ማለት?
No, no, no፣ አይ አንቺ ከየትኛው angle እየመጣሽ እንደሆነ ይገባኛል። እኛ ኢትዮጵያውያን ዜጎችን ከሱዳን ስናወጣ ከትግራይ ጦርነት ከምናምን ከምናምን የሚል አይደለም። ሱዳን ውስጥ ያለ ኢትዮጵያዊ በሙሉ፣ ወደ ሀገር መመለስ የሚፈልግ በሙሉ ወደ ሀገር ውስጥ እንዲመለስ ነው ስንሰራ የነበር ነው። I don't know why እናንተ ጉዳዩን ከትግራይ ጦርነት ጋር ብቻ ልታያያዙ እንደምትፈልጉ አልገባኝም።
እንደው የተቀመጠ specific ጊዜ ይኖራል ስደተኞቹን ወደ ሀገር ቤት የምትመልሱበት ጊዜ?
እየነገርኩሽ እኮ ነው። ለምን አታዳምጪኝ? ጦርነቱ ከጀመረ ጀምሮ እየመለስን 40,000 ኢትዮጵያውያን አምጥተናል። ስራው ቀጣይነት ያለው ነው፣ እየሰራንበት ነው ያለው።
ስለዚህ በአጠቃላይ ሱዳን ውስጥ ላሉት እንጂ በተለየ ካምፕ ውስጥ ላሉት ምናምን ተብሎ የተዋቀረ
ሁሉንም ካምፕ ውስጥ ያለ፣ በሰው ቤት የሚሰራ፣ ሆስፒታል ውስጥ የተኛ፣ ስደተኛ ካምፕ ውስጥ የታሰረ፣ መመለስ አለባቸው ተብሎ በሱዳን ኃይሎች የተለዩ ኢትዮጵያውያኖች እስከሆኑ ድረስ፣ የኢትዮጵያውያን ማንነታቸውን ማረጋገጥ እስከቻልን ድረስ ወደ ሀገር እየመለስን ያለ ነው። ስደተኛ ውስጥ ላለው ወይም ከስደተኛ ካምፕ ውጭ ያለው እየለየን አይደለም የምናስገባው። ሁሉም ኢትዮጵያዊ እንዳልኩሽ መጀመሪያ ላይ ወደ ሀገር መመለስ የሚፈልግ ካለ በቅድሚያ on voluntary basis ችግሩ ሳይከፋ እንዲወጡ ለማድረግ ሞክረናል። በዛ ሂደት ላይ አንዳንዶች ቶሎ የመውጣት ፍላጎት አልነበራቸውም። ጦርነቱ እየባሰ እየተጠናከረ ሲመጣ ግን መውጣት ነበረባቸው። ስለዚህ ከሱዳን ከጦርነት መሀል ውስጥ ባሶች እንዲገቡ አድርገን ዜጎች ከሱዳን እንዲወጡ አድርገናል። That's what we are doing.
አድማጮቻችን፣ ስትከታተሉ የቆያችሁት ቢቢሲ አማርኛን ነበር። ተጨማሪ መረጃዎችን ከድረገጻችን እንዲሁም ከፌስቡክ ገጻችን ማግኘት ትችላላችሁ። ዘገባዎቹን በማቅረብ ሞገስ፣ በቴክኒክ ቁጥጥር ዴቪድ ኬንያንጂ አብረናችሁ ቆየን። መልካም ምሽት።